ሰላም ሰላም ውድ የኢትዮ ኢንፎ ቤተሰቦች፣ እንደምን ሰነበታችሁ? ዛሬ እርጉዝ በሆነች ሴት ላይ ኦፕራሲዮን ግዴታ የሚሆኑባቸው ሁኔታዎችና ምክንያቶችን ይዤ ቀርቤያለሁ። በእርግዝና ሰዓት የሚደረግ ኦፕራሲዮን ብዙ ጊዜ C-section ወይም ሐመሩ ሐ ክፍል በመባል ይታወቃል። ይህም እርጉዝ በሆነች ሴት ላይ በሆድና በማህፀን ላይ የሚደረግ ቀዶ ጥገና ሲሆን በሰላም ህፃኑን ለማውጣት የሚደረግ የወሊድ አይነት ነው። የወሊድ ቀዶ ጥገና አስፈላጊነትና ቅድመ ሂደት ይኖረዋል። ይህም ያልተለመደ ሁኔታ ሲከሰት ወይም በማህፀን ለመውለድ በእናትና በልጅ ላይ ችግር የሚያደርስ ሆኖ ሲገኝ ይሆናል። ከእነዚህም ችግሮች ውስጥ dystocia፣ placenta previa፣ fetal distress ናቸው። Dystocia ወይም dystocia የህፃኑ ጭንቅላት ወደ ማህፀን አንገት አለመገልበጥ ነው። የጨቅላው ሰውነት ልክ ባልሆነ አቅጣጫ ሲቀመጥ፣ ይህም አራት ጎንኛው አቀማመጥ ወይም peach position ይባላል። በጭንቅላቱ የመገልበጥ ፋንታ በቂጡ ሲቀመጥ እንደማለት ነው። Placenta previa ወይም ወልደ ምልክት የእንግዴ ልጅ ሙሉ በሙሉ ወይም በከፊል የማህፀኑን አንገት ሲደፍን ወይም ሲዘጋ ነው። Fetal distress የህፃኑ ጤና በጣም አስቸኳይ አደጋ ላይ ሲሆን ነው። የእንግዴው ልጅ በቂ ያልሆነ የደም ዝውውር ሲገጥመው፣ ይህም የሚከሰተው የእንግዴው ልጅ ህፃኑ ከመወለዱ በፊት ከማህፀኑ ግድግዳ ላይ ሲለያይ ወይም ሲላቀቅ፣ እትብቱ ሲታመቅ ወይም ሲጨመቅ fetal distress ይከሰታል። ሌላው ቀዶ ጥገና አስፈላጊ ከሚሆንባቸው ምክንያቶች ውስጥም የተደራረበ ወይም ብዙ መውለድ፣ ተለቅ ያለ የማህፀን እጢ፣ የአባላዘር በሽታ ወይም ሌላ ኢንፌክሽን፣ ያልተጠበቀ ወይም ቁጥጥር ያልተደረገለት የስኳር በሽታና የደም ግፊት ነው። የጤና ባለሙያው የአልትራሳውንድን ምርመራ በመጠቀም ቀዶ ጥገና አስፈላጊነትና አላስፈላጊነቱን ይወስናል። ቀዶ ጥገና ማድረጉ አስፈላጊ ሆኖ ሲገኝ ለቀዶ ጥገና የሚያስፈልጉ ክትባቶችን ይሰጣል። እንዲሁም ሽንትን ለማስወገድ catheter በፊኛዋ ላይ ይደረግላታል። አብዛኛውን ጊዜ ሰመመን ሰጪ ማደንዘዣ በሰውነቷ የታችኛው ክፍል ላይ ይሰጣታል። ይህም የአከርካሪው ማደንዘዣ በሰውነቷ የታችኛው ክፍል እንዲወርድ ያደርጋል። አንዳንድ ጊዜ አጠቃላይ የሰውነት ማስተላለፊያ ጥቅም ላይ ይውላል። የጤና ባለሙያው በሆዷ ውስጥ ቀዳዳ በመጀመር ይጀምራል። ይህም ቀዳዳ ከታች ከግርጌ ጫፍ በታች እስከ አጥንት አናት ላይ ወይም ከሆድ አጥንት በላይ፣ አብዛኛውን ጊዜ አግድም ቅየሳ ይሆናል። ከአጥንት በላይ ይሆንና ይህም ብዙ ጊዜ ቢኪኒ ቁርጥ ይባላል። በመቀጠልም የጤና ባለሙያ ሁለተኛው ቀዶ ጥገና በማህፀን ውስጥ ክፍል ላይ ያደርጋል። አንዴ ማህፀኑ ከተከፈተ በኋላ ህፃኑን ከማህፀን ያወጣል። ከመጀመሪያው የሆድ ቁርጥ እስከ ውልደት ድረስ ያለው ጊዜ 5 ደቂቃ ነው። በመቀጠልም እትብቱን ይቆርጣል። የእንግዴውን ልጅ ቀስ ብሎ ያወጣል። ጥብቅ አድርጎ የተከፈተው ማህፀንና ሆድ ይዘጋል። ይህም 45 ደቂቃዎችን ይወስዳል። ከቀዶ ጥገና በኋላ ሐኪም ቤት የመቆያ ጊዜ ከ3 እስከ 5 ቀን ሲሆን በዚህ ጊዜ ውስጥ ልጇን ማጥባትና መንከባከብ፣ ከአልጋ ወርዶ መንቀሳቀስን ይበረታታል። ሙሉ በሙሉ ወይም በከፊል ለማገገም እስከ 6 እስከ 8 ሳምንታትን ሊወስድ ይችላል። ይህንንና መሰል ፕሮግራሞችን እንዲደርሶ subscribe ማድረግ እንዳይረሱ።